ጤና ይስጥልኝ። ስሜ ደረጀ ታፈሰ ይባላል። እንግዲህ ስለ ሊቀ ካህናት ምሳሌ ከተነሳ ይህ እንግዲህ እዚህ ሀገር ከመጣሁ ጀምሮ የማውቃቸው ታላቅ አባት፣ ታላቅ ቄስ ናቸው እና ሊቀ ካህናት ከብዙ ውጣ ውረድ በኋላ በቶሮንቶ ከተማ ይህን ቤተክርስቲያን እንደዚሁም ይህን ህንጻ ታንጾ እንዲሰራና ታላቅ ነገር በዚህ ምድር ላይ እንዲደረግ ያደረጉ ታላቅ አባት ናቸው እና ይሄ በቀላሉ የተከፈለ መስዋዕትነት አይደለም። ከብዙ ጀምሮ ከትንሽ ተነስተን ብዙ ውጣ ውረድ ደርሶባቸው ያን ውጣ ውረድ አልፈው እና ለዚህ ታላቅ ታላቅ ስራ መብቃታቸው እኛ አባታችን የሚመሰገኑና የሚወደሱ ናቸው በእውነት ለመናገር። እና ይህ የስራ ውጤት የኢትዮጵያኖች ተሰባስቦ ኢትዮጵያኖች ምን ያህል ኃይል እንዳላቸው የሚያሳይ፣ ኢትዮጵያኖች ምን ያህል ጠንካራ ህዝቦች እንደሆኑ፣ ኢትዮጵያኖች ምን ያህል ደግሞ ጥሩ leader ና መሪ ካላቸው አንድ ላይ ተቀናጅቶ መስራት እንደሚችሉ ይህንን የሚያሳይ ነውና ይህ የመሪ ውጤት ብዙ ጊዜ ብዙ ተንኮል፣ ብዙ ነገር ሊፈጸም የሚችል ይሆናል። ሆኖም ግን ሊቀ ካህናት ያን ጠንካራ ችሎታቸው ምንድን ነው? ሁሉን አስተናግደው ክፉውንም ደጉንም ተቀብለው በማስተናገድ ህዝቡን አንድ ላይ በማሰባሰብ እኛን አንድ ላይ አድርገው የተለያየነውን ሰዎች አንድ ላይ አድርገው ይሄን ነገር እንዲፈጸም ያደረጉ ታላቅ አባትና ታላቅ መስዋዕትነት የከፈሉ ናቸው። እንኳን ሽልማት ለሳቸው ሐውልት እንደሚገባቸው ነው የምናገረው በዚህ አካባቢ። እና እውነት ለመናገር ሊቀ ካህናት ታላቅ አባታችን ናቸው። እግዚአብሔር እድሜን እንዲሰጣቸው፣ ቤተሰቦቻቸውን እንዲጠብቅ፣ ይህም ቤተክርስቲያንም እንዲጠብቅና ህዝባችን አንድ ሆኖ ለሀገራችንም ሰላም እንዲሰጥልን እንመኛለን። አመሰግናለሁ።
ሊቀ ካህናት ምሳሌ እንግዳ ረዘም ባለ ጊዜ ነው የምናውቃቸው። በ1984 ዓመተ ምህረት ነው ወደዚህ ሀገር የመጣን። ከዚያን ጊዜ ጀምሮ ነው የምናውቃቸው። ስንት ፈተና ያሳለፉ ሰው ናቸው። ለዚህ ቤተ ክርስቲያን እሳቸው ባይኖሩ ኖሮ ይህን የመሰለ building ሊሰራም ባልቻለ ነበር። ይሄ ለእኔም ለአንተም ሳይሆን ለልጆቻችን፣ ለልጅ ልጆቻችን መግቢያ የሚሆን ነው። ምንድን ነው መልካሙን ነው የምንሰማ። የበለጠ በሳቸው ብዙ ጥሩ ጥሩ ነገር ይሰማል። ሆኖም ደግሞ ድሮም በታሪክ እንሰማለን። ቀሳውስት ተሰውተዋል ለሀገራቸው። አቡነ ጴጥሮስ ሐውልት ትዝ ይልህ እንደሆነ ሀገራችን አለ። እንዲሁ እያየሁ ግደለኝ ነው ያሉ ለጣሊያን። እና ሊቀ ካህናትም አሁን ስለ ሀገራችን እየታገሉ ነው ያሉ፣ አብረውን እየታገሉ ነው ያሉ። እንደሳቸው ማንም የለም። ደግሞም አሉም፣ እንደው ስማቸውን አላቅም፣ ብዙ ቀሳውስት አሉ ብቻ ለሀገራቸው የሚታገሉ። ከነሱ አንዱ ቆራጡ ናቸው። በጣም አመሰግናለሁ። ደግሞ ዋይ ብርሃን፣ እኔ እስካሁን ድረስ መዘግየቱን በጣም ነው ማዝነው። ግን አሁን ደግሞ ስለሚደረገው award የበለጠ ይገባቸዋል፣ ይገባቸዋል። ብዙ ነገር መሸለም የሚገባቸው ናቸው ስለ እውነት እና በጣም ደስተኛ ነኝ ስለዚህ ስለሚሰጣቸው award። አሁንም ቢሆን እግዚአብሔር ይርዳቸው ያቆይልን እላለሁ።
ሊቀ ካህናት ምሳሌ እንግዳ award ያስፈልጋቸዋል?
ያስፈልጋቸዋል።
ለምን?
እንደ ሃይማኖት መሪነታቸው በባዕድ አገር ለትውልድ የሚተላለፍ በትዕግስት ሰውን በአንድ ላይ በማሰባሰብ ታላቁን የማርያም ቤተክርስቲያንን በማስተባበር ያሰሩ ታላቅ አባት ናቸው። ስለዚህ እንደ ክብርነታቸው award ያስፈልጋቸዋል።
አመሰግናለሁ።
Thank you.
አመሰግናለሁ ብርሃን ቲቪ ይሄንን እድል ስለሰጠኸኝ። በጥያቄው መሰረት አዎ፣ አባታችን በሁሉም መስክ ኢትዮጵያውያኖችን በሚያስፈልጋቸው ቦታ ላይ በሙሉ በሀዘን፣ በደስታ፣ በችግር፣ እዚህ ሀገር በእስር ቤት ውስጥ በሚደርስብን አንዳንድ ነገር ተጠሪ በሌለን ሰዓት ጭምር ቤተ ክርስቲያኑን ወክለው የሚገኙ አባት፣ የታመመ ሲኖር ደርሰው የሚያጽናኑ አባት፣ የሞራል ጥንካሬ የሚሰጡ አባት፣ በጸሎት በሁሉም ነገር የሚገኙ አባት፣ ብርቱ አባት፣ ብርቱ ጎበዝ መሪ ኢትዮጵያዊ ናቸው። ይገባቸዋል። ከልቤ ነው። ይሄን ይገባቸዋል።
ለኢትዮጵያ ውስጥ የሰብአዊ መብት እንዲከበር ትግል ለሚያደርጉ ወገኖች ከልብ የሆነ ድጋፍ ያደርጋሉ። ይሄ ከሌሎች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀሳውስት በጣም የተለየ ያደርጋቸዋል። ሌሎች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀሳውስትና ካህናት ይሄ የመንግስት ጉዳይ ነው፣ የፖለቲካ ጉዳይ ነው ብለው ከዚህ ተሳትፎ ራሳቸውን ሲያገሉ፣ ሊቀ ካህናት ምሳሌ ግን የሰው መብት መከበር እንደሚያስፈልግ፣ ይሄ ደግሞ ከክርስትና መሰረታዊ ትምህርት ጋር የተያያዘ እንደሆነ፣ በደል ግፍ ሲፈጸም የቤተ ክርስቲያን አባቶች መናገር እንዳለባቸው፣ ይህንን በማሰብ ለሌሎች ቀሳውስትና የቤተ ክርስቲያን አገልጋዮችም ምሳሌ በመሆን በቶሮንቶ ውስጥ ያደረጉት አገልግሎት ከፍተኛ ነው። ከዚህ በተጨማሪ ምናልባት በካናዳ ውስጥ ትልቁን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደብር በማሰራት ሊቀ ካህናት ምሳሌ እንግዳ ሽልማት የሚገባቸው መሆኑን አምናለሁ።
ቄስ ምሳሌ በዚህ case በጣም ይገባቸዋል ብዬ ገምታለሁ። ይሄንን ህዝብ፣ በብዙ ነገር የተለያየን ህዝብ በአንድ ቤተ ክርስቲያን ውስጥ ሰብስቦ ይሄንን የመሰለ ቤተ ክርስቲያን ለህዝቡ በማዘጋጀታቸው በጣም በእኔና በቤተሰብ ስም በጣም ትልቅ አክብሮት የምሰጣቸውና በጣም ጥሩ አባታችን ስለሆኑ ይገባቸዋል ባይ ነኝ።
Award ለመሸለም ለሊቀ ካህናት ነው የታሰበው። በጣም ትልቅ ሀሳብ ነው። በሀገራችን ትልቅ የሰሩትን ሰዎች የማክበር፣ በትልቅነታቸው ደግሞ እንዲገፉ የማድረግ በሕይወት እያሉ ብዙም ጊዜ የተለመደ አይደለም። ካለፉ ወይም ደግሞ ያሉበትን ቦታ ከለቀቁ በኋላ ነው ብዙን ጊዜ እንዲህ ያደርጉ ነበር የሚባለው። እኒህ አባት የሃይማኖት አባት ብቻ አይደሉም። መጀመሪያም ላይ ሃይማኖት ክርስቶስ ያስተማረው ፍትህን ነው እና ለፍትህ የማይቆም የሃይማኖት አባት ክርስቶስን ተቀብያለሁ ማለት ወይም ደግሞ የሃይማኖት አባት ነኝ ማለት አስቸጋሪ ነው። በተለይ ደግሞ በአሁኑ በኢትዮጵያ ሁኔታ ብዙ የሃይማኖት አባቶች እውነትን ደፍረው መናገር ባቃቱበት ሰዓት፣ እውነት የሚናገሩ አባቶችን በጣም በምንመኝበት ሰዓት እኒህ ሰውዬ በጣም ጥቂት ከሆኑት ውስጥ አንዱ ናቸው። ደፍረው ላለፉት እስካወቅኳቸው ጊዜ ድረስ ትክክለኛ ያልሆነ አሰራርን ሲያቃወሙ፣ ኢትዮጵያ ወደየት አቅጣጫ መሄድ እንዳለባት፣ እግዚአብሔርም የሚወደው ሕዝብንም የሚጠቅመው ነገር ይህ ነው ብለው ሁል ቀን የሚያስተምሩ አባት በመሆናቸው እኔ በጣም እንደ ሰውም እንደ ሃይማኖት አባትም ወይም ደግሞ እንደ ሕሊና ዳኛም አድርጌ የማያቸው በጣም ትልቅ ሰው ስለሆኑ የሚገባቸው ነው ብዬ ነው የማስበው።
አዎ፣ በጣም አውቃቸዋለሁ። የቤተ ክርስቲያናችን ካህን ናቸው። የሚረዱን አባታችን ናቸው። በጣም ነው የማውቃቸው።
እና award ይገባቸዋል?
እጅግ በጣም በጣም ነው የሚገባቸው። ለ community ያችን ብዙ ነገር ያደርጋሉ። እንደገና ደግሞ ለቤተ ክርስቲያናችን ታላቅ ካህን ናቸው። ምክራቸው፣ አባትነታቸው ሁል ጊዜ ከሁላችን ጋር ነው። በጣም ይገባቸዋል። በጣም እደግፈዋለሁ።